በ1953 ነበር ከአዲስ አበባ 20 ኪሎ ሜትር ርቀት ላይ በምትገኘው አቃቂ ከተማ ጋር ዱባ 06 የሚባለው ቀበሌ አካባቢ የተወለደው። ፈጣን፣ ቀልጣፋና ትንታጉ ታዳጊ ዕድሜው ለትምህርት ሲደርስ በአካባቢው በሚገኘው ፊት አውራሪ ተብሎ በሚጠራው ትምህርት ቤት የመጀመሪያ ደረጃ ትምህርቱን ለመማር ይገባል። ሆኖም የቤተሰቡን ኑሮ የማሸነፍ አቅም መዳከም ሲመለከት ራሱን ከቤተሰብ ጥገኝነት ለማላቀቅ በማሰብ ከስድስተኛ ክፍል ትምህርቱን በማቋረጥ ለውትድርና ይመለመላል። ታዳጊው ሸምሱ ለስልጠና የተመደበለትን ጊዜ ካጠናቀቀ በኋላ አዲስ አበባ ማዕከላዊ እዝ ይመደባል። ከትምህርት ቤት ጀምሮ በሩጫ ሰውነቱን ያጠናከረው ሸምሱ ማዕከላዊ እዝ ውስጥ የጦሩ ስፖርተኛ እንዲሆን በመታጨቱ ቀጥታ የጦሩ ስፖርት ክፍል ይገባል። በ1500 ሜትርና በ800 ሜትር ሩጫ ውድድር ሁለት ጊዜ ሦስተኛ ደረጃነትን በማግኘቱ ከዚህ በኋላ ከስፖርትም ሆነ በሀገራችን ብዙም ባልተለመደው የእርምጃ ስፖርት እንዲሳተፍ ይጠየቃል። በ1974 የ21 ዓመቱ ወጣት በእርምጃ ውድድር አሸናፊ በመሆኑ በአሰልጣኞቹ እንዲመረጥ ያደርገዋል። በተለይ ሻለቃ ባሻ ዋሚ ቢራቱ የሸምሱን የተለየ ክህሎት ተመልክተው ይህ ወጣት እርምጃ ላይ ቢበረታ ለሀገር ይጠቅማል በማለት በእርምጃ ስፖርት ውድድር እንዲጸና አደረጉ። በወቅቱ በሀገራችን የነበሩ የእርምጃ ውድድር ተሳታፊዎችን ሸምሱ ያስታውሳቸዋል።
አዎ፣ ተማሪም እያለሁ ስፖርት መሮጥ እወዳለሁ። ሩጫ እወድ ነበረ እና በዛው በሩጫ ማለት ነው በ1500 እና በ800 ሶስተኛ ሶስተኛ ስወጣ ሻለቃ ባሻ ዋሚ ቢራቱ ወደ እርምጃው ውድድር እንድካፈል እና እንድወዳደር አደረጉኝ። ከዛም በኋላ በቃ በዚሁ በእርምጃ ውድድር ተካፋይ ከመሆን አልፌ አሸናፊነትን ሳገኝ በዛው ቀጠልኩበት ማለት ነው። እነ ወንዴ ጦሬ የሚባሉ ነበሩ፣ እነ ተከስተ ዮሐንስ የሚባሉ ነበሩ፣ እነ ዋሚ ቢራቱ ራሳቸው ነበሩ፣ ጥላሁን ሸገና የሚባል ነበር እና እነዚህ እነዚህ ነበሩ በዛም ጊዜ ማለት ነው።
አስር አለቃ ሸምሱ የሀገር ውስጥ የእርምጃ ስፖርት ብቃቱ ተለክቶ ለዓለም አቀፍ መድረክ ሲታጭ ለመጀመሪያ ጊዜ በ1975 ከሀገር የወጣው ኬንያ ናይሮቢ ነበር። የምስራቅ አፍሪካ የአትሌቲክስ ስፖርት ውድድር ላይ ተሳታፊ በመሆን ለሀገሩ የወርቅ ሜዳሊያ በማምጣት ራሱንም ሀገሩንም አስጠራ። በቀጣዩም ዓመት ግብፅ ላይ በመሳተፍ ሁለተኛ ወርቁን ተቀበለ። ሸምሱ አንደኝነት ማለት ማሸነፍ፣ ሁለተኝነት ደግሞ ብዙም የማይጠቀስ ሽንፈት አድርጎ የሚያስብ ይመስላል።
ግብፅ ወደ አራት ጊዜ ሄጃለሁ። አራት ጊዜም አሸንፌያለሁ። አንድ ጊዜ ብቻ ሁለተኛ ወጣሁ ግብፅ ውስጥ ማለት ነው። ኬንያም ወደ አራት ጊዜ ሄጃለሁ። አራት ጊዜም አሸንፌያለሁ። የምስራቅ አፍሪካ እና ፓን አፍሪካ የሚባል እንዲህ የተለያየ ስያሜ ነበር። እንግዲህ ፓን አፍሪካ ይባላል፣ East Africa ይባላል። በቃ በእንደዛ አይነት ነው። All Africa Games ም እንግዲህ ወደ ሶስት ጊዜ ያህል አሸንፌያለሁ። በየ4 ዓመት የሚዘጋጀው ማለት ነው። እና የመጨረሻ ዚምባብዌ ነው የተደረገ የነበረው እና የተወዳደርኩት እዛም ጊዜ ሶስተኛ ነው የወጣሁት። የነሐስ ሜዳሊያ ተሸልሜያለሁ ማለት ነው። ዓለም አቀፍ ባርሴሎና ሄጃለሁ። ኦሎምፒክ፣ ባርሴሎና ኦሎምፒክ ሄጃለሁ። 25ኛ ነው የወጣሁት። ራሻ ሄጃለሁ። ስምንተኛ ነው የወጣሁት። ደህና ነው የሚባል ነው፣ መጥፎ የሚባል አልነበረም የዛን ጊዜ። ምክንያቱም ተወዳዳሪዎቹም የዛን ያህል ስፋት የነበራቸው ስለነበረ እኔ የማየው በዛን ሰዓት ሰዓት የማሻሻሌ ነው እንጂ የማየው ከተወዳዳሪዎቹ ጋራ፣ ምክንያቱም በብስለትም በፍጥነትም ይበልጡኝ ስለነበረ የዛን ሰዓት ፊት ለማድረግ አንደኛ ለመውጣት አልቻልኩም።
በእርምጃ ስፖርት በዓለም አቀፍ ታዋቂ የሆኑት ቻይና፣ ጣሊያን፣ ራሽያና ሜክሲኮ ፈጣኖችና ጎበዞች ናቸው ይለናል ሸምሱ።
በእርምጃ ሩጫ በጣም ፈጣኖቹ ቻይና፣ ጣሊያን፣ ሶቪየት፣ ራሻ ማለት ነው። እነዚህ በጣም ከባዶች ናቸው።
ማዕረጉ እያደገ ሄዶ የሻለቃነት ደረጃ የደረሰው ሸምሱ ወርቃማ ዓመታት ከ1974 እስከ 1992 ነበር። በእነዚህ 18 ዓመታት በስፖርቱ ራሱንና ሀገሩን አስጠርቶ ነበር። ከሱ በኋላ በተከታታይ በመስኩ አሸናፊ ሆኖ የወጣ ሰው እንዳልታየ ሸምሱ ይገልጻል። ይህም ሆኖ ዘመኑ እንደ ዛሬ ስፖርተኞች ብዙ የማይሸለሙበት ነበርና በስፖርቱ ተጠቃሚ ሊሆን አልቻለም።
በአሁኑ ሰዓት ያላቅም እንጂ ቀደም ሲል እኔ በነበርኩበት ከ1974 ጀምሮ እስከ 1992 ድረስ ታዋቂ ነኝ። የገንዘብ ሽልማት በእኛ ጊዜ የለም። የአበባ ጉንጉን ነው። አሸንፈህ ስትመጣ የአበባ ጉንጉን ነው የሚጠብቅ እንጂ ገንዘብ በዛን ጊዜ አልነበረም። መንግስት እኔ በዚህ በእርምጃ ውድድር አሸንፌ ስመጣ ግፋ ቢል ወይ 1000 ብር እንደዚህ ነው የሚሰጠኝ ወይ 1500 በቃ። ከዚህ ውጪ ያደረገልህ ነገር ያደረገልህ ነገር የለም።
ይህን ሁሉ ያበረከተውን አትሌት በአቃቂ ክፍለ ከተማ ቀንና ማታ ቤት ውስጥ ቁጭ ብሎ ከባለቤቱና ልጆቹ በቀር አንዳች ደጋፊ ሳይኖረው መረሳቱን ከሰዎች ሰምተን ነው ማፈላለግ የጀመርነው። ሸምሱን እንዳገኘን ገጽታው ደህና ቢመስልም በተጎሳቆለ ሕይወት ውስጥ ሲጀምር 800 ኋላም 1500 ብር ያደገለት የጡረታ ገንዘብ ራሱንና አራት ቤተሰቡን እያስተዳደረ ቀኑን ሙሉ ከአካባቢው ሳይርቅ ያለፉት 19 ዓመታት መኖሩን ነገረን። ይህ ሁሉ ለምን ስንል ጠየቅነው። በህመም ምክንያት አለን።
ያቆምኩት በጤና መታወክ ምክንያት ነው። ያው ብዙ ጊዜ በስነ አእምሮ ህመም ታካሚ ስለሆንኩ በጦር ኃይሎች እየተረዳው ስለሆነ ያለሁት በዚህ ምክንያት ነው። በቃ እና እንቅልፍ ይነሳኛል፣ ያበሳጨኛል። በቃ በዚህ ምክንያት የተረጋጋ ህይወት መኖር አልቻልኩም። አሁን ሙሉ በሙሉ አልተወውም አለ ውስጡ ስሜቱ ይሰማኛል።
መንፈስ የሚያውከው ህመም የሸምሱን ሕይወት አጎሳቅሎ ኑሮውን አመስቃቅሎ ዛሬ ላለበት ደረጃ አድርሶታል። ዛሬም የጦር ኃይሎች ሆስፒታል ተመላላሽ ታካሚ ነው። በአንድ ወቅት ባንክ ቤት በጥበቃ ሥራ ላይ ለመሰማራት ተቀጥሮ የሞከረ ቢሆንም ከ3 ዓመታት በላይ በህመም ምክንያት መቀጠል አልቻለም። ኑሮዬ ከእጅ ወደ አፍ ነው ይልናል ሸምሱ።
በአሁኑ ሰዓት ያለሁት በጣም ከእጅ ወደ አፍ የሆነች ህይወት ነው ያለሁት። ለምኑም ለምኑም አትበቃኝም። የዚች ቦታ ግብር አሁን ከዛችሁ ከማገኛት ጡረታ ላይ ነው የምከፍለው። ለልጆች ትምህርት ቤት ከሷው ነው የምከፍለው እና በጣም የሞተ ህይወት ነው የምኖረው። ያው እራት በልተን ቁርስ አንደግም። ያው እዚሁ ነው ያለሁት። በቃ ከከተማ ያው ከተማ ምን አደረገ ባዶ ኪስ ሆነ ወደዛ የምትንቀሳቀስበት atmosphere አይኖርም። ኪሱ ምናምን ሲኖር ያው የሆነ ነገር ልግዛ ምናምን ብለህ ትሄዳለህ። ከሌለ ያው ቤት ውስጥ ዝም ብለህ መቀመጥ።
ሸምሱ ብዙ ነገሮችን ይረሳል። ህመሙ የፈጠረበት ችግር ነገሮችን እንዳያስታውስ አድርጎታል። በአሰልጣኝነት ማገልገሉን ሰምተን ስናስታውሰው እንዲህ ነግሮናል።
አዎ ስማቸውን አሁን ጠፍቶኝ ነው።
ምን ነበርክ?
ማዕከላዊ እንትን መከላከያ ስፖርት ክለብ ውስጥ ዋና አሰልጣኝ ነበር። የመከላከያ እና የአትሌቲክስም የእርምጃው አሰልጣኝ ነበርኩኝ። ያው ከዛው ህመሙ እየባሰብኝ ሲሄድ ሁሉንም block አደረጉ። በዛን ጊዜ ጥሩ ጥሩ ልጆች አፍርቻለሁ። በመከላከያ ስፖርት ክለብ ውስጥ በተለይም በእርምጃ ውድድር ጥሩ ጥሩ ልጆች አፍርቼ ለብሔራዊ ቡድን ሁሉ አስመርጬ ለውጭ ሀገርም አስመርጬ እየሰራሁ ነበር። እንደገና በፌዴሬሽንም ደረጃ አሰልጣኝ ሆኜ ተመድቤ እየሰራሁ ነበር። ለዓለም ሻምፒዮናም አምጥቻለሁ እና አሁን ስማቸውን ማስታወስ አልቻልኩም እንጂ አሉ ልጆቹ።
ዛሬ ሸምሱ ከአባቱ በወረሰው 200 ካሬ ሜትር ላይ በሠራው አነስተኛ ቤት ከሁለት ልጆቹና ባለቤቱ ጋር በአነስተኛ ገቢ ከህመሙ ጋር እየታገለ ይኖራል። ይህን የሀገር ባለውለታ በወጣትነቱ ጉልበቱን ተጠቅሞ በስተርጅና ጣል ማድረግ የኢትዮጵያዊነት መገለጫ አይደለምና ከችግሩ ልንታደገው ይገባል። በተለይም አትሌቲክስ ፌዴሬሽን የቀደሙ አትሌቶች ያሉበትን ማጣራት፣ ኑሯቸውን፣ ሕይወታቸው መቃኘት፣ ድጋፍም ካስፈለጋቸው ድጋፍ የሚያገኙበትን መንገድ ማመቻቸት ተቀዳሚ ድርሻ ይመስለናል።